አንተ ጭራቅ አይደለህም።
ከተተኮሱበት ጥይቶች ለጥቂት ነው የተረፈው።
በጦርነቱ ላይ ፊቴ ቢበላሽ እንደ ጀግና እቆጠር ነበር።
ጀብዱ የሌለበት ሕይወት ምኑን ሕይወት ነው?
ጥብቅና የህይወት ጥሪዬ ነው።
አንገቷ በጊሎቲን ተቆርጦ እንድትሞት የተበየነባትን ጀሚላን ለዘመናት ስትፈጽም የነበረው ግፍ ተቆጥሮ ያልቃልን?
Ici l'écriture de votre titre.
Pas tout à fait.
Est-ce qu'il vous parlait des religions orientales?
እና ለሂትለርም ቢሆን ጥብቅና ቆማለሁ ነው የምትለው? እንክት። ለኦሳማስ? እንዴታ! እኔ ጥብቅና አልቆምልህም የምለው አንድም ሰው የለም። ለማንም ለሁሉም እቆማለሁ። አንተ ኦሳማ ትላለህ እንጂ ለጆርጅ ቡሽም ጥብቅና ለመቆም ዝግጁ ነኝ። ጥፋተኝነቱን ካመነ ነው ታዲያ።
Je pense que votre père, Raymond Vergès, était athée.
ይህን ቃለ ምልልስ የሰጠው ፈረንሳዊው ጠበቃ ዣክ ቨርጄስ ነው። ይህን ሲል ታዲያ ቀልዱን እንዳይመስላችሁ የምሩን ነው። የ20ኛው ክፍለ ዘመን አንቱ የተባሉ ዓለም አቀፍ ወንጀለኞች፣ አሸባሪዎች፣ የነጻነት ተዋጊዎች፣ ጊዜ የጣላቸው አምባገነኖች ደንበኞቹ ናቸው። ከሚሊየን በላይ በሚቆጠሩ ካምቦዲያውያን እልቂት የሚጠየቀው ፖል ፖት የረጅም ዘመን ወዳጁ ነው። እንደውም በአንድ ወቅት የአልጄሪያ የነጻነት ታጋይ የነበረችውን ጀሚላ ቦሄድን በቻይናው መሪ ማኦ ጎትጓችነት የትዳር አጋሩ እንዳደረጋት ይነገራል። ብቻ ምን አለፋችሁ በአጠቃላይ ዓለማችን ባሳለፍነው ክፍለ ዘመን ለታዘበቻቸው ዓለም አቀፍ ወንጀለኞች፣ አሸባሪዎችና የነጻነት ታጋዮች ጥብቅና ያልቆመለት የለም ለማለት ያስደፍራል። ውድ የሳሎን ቲዩብ ተከታታዮቻችን፣ ለዛሬው ስለ ፈረንሳዊ ጠበቃ ዣክ ቨርጄስ አስደናቂ የሕይወት ጉዞ እናካፍላችኋለን። በአሸባሪነት ለተፈረጁ ለብዙ ሰዎች ጥብቅና የቆመና አስደናቂ ክርክር ያደረገ ኃያል ሰው ነበር። እንድትከታተሉን እንጋብዛለን። ሳሎን ቲዩብን like፣ subscribe እና share ማድረግ አትርሱ። በካምቦዲያ እልቂት እጁ አለበት ለሚባለውና እንደ አውሮፓውያን አቆጣጠር በ1950ዎቹ አብሮት ፓሪስ ውስጥ ለተማረው በካምቦዲያ የኬሜር ሩዥ አገዛዝ ወቅት ፕሬዝዳንት ለነበረው ኬይ ሳምፋን፣ በ1970ዎቹና 80ዎቹ በዓለም አቀፍ ሽብርተኝነቱ ለሚታወቀው ቬኔዙዌላዊው ሽብርተኛ ኤሊች ራሚሬዝ ሳንቼዝ ወይም ካርሎስ ቀበሮ በቦምብ ማፈንዳት፣ በግድያ፣ በአውሮፕላን ጠለፋና አፈና ለተከሰሱ የጀርመኑ ባደር ሜንሆፍ፣ ለአልጄሪያና ለፍልስጤም ነፃ አውጪ ቡድኖች፣ ለናዚ የጦር ወንጀለኛው ክላውስ ባርቢ፣ ለእነዚህ ሁሉ ጥብቅና ቆሞ ሽንጡን ገትሮ ተከራክሯል። እጅግ አስገራሚ በሆኑ ክስተቶች በተሞላው የዣክ ቨርጄስ ሕይወት ውስጥ አይረሴው ሁነት ያለው ግን ቦምብ አፈንድታ 12 ሰዎች በመግደል ለተከሰሰችው የአልጄሪያ የነጻነት ታጋይ ጀሚላ ቦርሄድ ጥብቅና መቆሙና ይህን ተከትሎ የተከሰተው አስደናቂ ሁነት ነው። ዣክ በፍርድ ሂደቱ ላይ የተጠቀመውና ከሳሹን በመክሰስ ላይ የሚያነጣጥረው rupture defense በሚል የሚታወቀው ነውጠኛ የክርክር ስልቱ የተጠነሰሰው በዚህ የፍርድ ሂደት ላይ ነበር። ፍርድ ቤቱ በጀሚላ ላይ የሞት ቅጣት ወሰነባት። የጀሚላና የጓደኞቿን ትግል፣ በአጠቃላይ የአልጄሪያ የነጻነት ታጋዮችን ተጋድሎ ከልቡ የሚደግፈው ዣክ አንገቷ በጊሎቲን ተቆርጦ እንድትሞት የተበየነባትን ጀሚላን ከዛ በፊት ታይቶ በማይታወቅ ስልት ዓለም አቀፍ ተቃውሞ አስነስቶ እንድትፈታ አደረገ። ብዙም ሳይቆይ አልጄሪያ ከፈረንሳይ ቅኝ አገዛዝ ነፃ እንደወጣች ነውጠኛው ጠበቃ ዣክ ቨርጄዝ ሰልሞ ስሙ መንሱር ተሰኝቶ የአልጄሪያ የነጻነት አርማ የሆነችውን ጀሚላ ቦርሄድን አገባ። ዣክ ጥብቅና አልቆምልህም የምለው ሰው የለኝም፣ ለየትኛውም ሰው ቢሆን ጥብቅና ቆማለሁ ሲል ይሰማ እንጂ ለነማን ጥብቅና እንደቆመ ያየ ሁሉ ዣክ ከምንም ይልቅ የተፈሩ አሸባሪዎችና የለየላቸው ወንጀለኞች ዋነኛ ምርጫዎቹ እንደሆኑ ይረዳል። እውን ዣክ ጥብቅና ሊቆምለት የማይሻው ዓለም አቀፍ ወንጀለኛ ማን አለ? ጠበቃ አያስፈልገኝም ራሴው እከራከራለሁ ስላሉት እንጂ ዘሄግ በሚገኘው ዓለም አቀፍ ፍርድ ቤት ለተከሰሱት የዩጎዝላቪያ የቀድሞው ፕሬዝደንት ስሎቦዳን ሚሎሼቪች ጥብቅና ለመቆም ጠይቆ ነበር። የሳዳም ሁሴን መንግሥት እንደወደቀም ለሳዳም መንግሥት ባለሥልጣናት ጥብቅና እንዲቆም ከተመረጠው የጠበቆች ቡድን አባላት ውስጥ አንዱ ነበር። የሞት ፍርዱ ላይቀርለት ይህን ሞገደኛ ጠበቃ ቀጥረን ዕድላችንን አደጋ ላይ አንጥልም በሚል የሳዳም ሁሴን ቤተሰቦች እምቢ ብለውት እንጂ ለሳቸውም ጥብቅና ለመቆም ጠይቆ ነበር። እንደ አውሮፓውያን አቆጣጠር በ2013 በ88 ዓመቱ የሞተው ሚስጥራዊውና አወዛጋቢው ፈረንሳዊ ጠበቃ ዣክ ቨርጄዝ በአደገኛ ወንጀል ለተከሰሱ ለእነዚህ አይነት ሰዎች ጥብቅና መቆም፣ በፈታኝ የፍርድ ሂደት ውስጥ ገብቶ ታላቅ ትንቅንቅ ማድረግ ነፍሱ ነው። እንደ አውሮፓውያን አቆጣጠር በ2007 በሕይወት ታሪኩ ላይ በተሠራውና የሽብር ጠበቃው ወይም Terror's Advocate በተሰኘው ሰናጅ ወይም documentary ፊልም ላይ ዣክ አስቸጋሪ ሁኔታ ውስጥ መግባት አደጋ ቢኖርበትም ጀብዱ የሌለበት ሕይወት ምኑን ሕይወት ነው ይላል። አፈሩን ገለባ ያርግለትና በአንድ ወቅት በተደረገለት ቃለ መጠይቅ ላይ ደግሞ እንዲህ ብሎ ነበር።
On n'a pas trouvé des bénis oui-oui sur place.
እርግጠኛ ነኝ ዶክተር ብሆን የመጀመሪያውን የልብ ቀዶ ጥገና የማደርገው እኔ ነኝ እንጂ በከንቱ ተቀምጬ 1000 ጉንፋን የማክም አይነት ሰውም አይደለሁም።
Présidentielle en France, par exemple, de piller son peuple et de donner la moitié des rapines aux politiciens.
ከቪየትናማዊት እናትና ከፈረንሳዊ አባት ታይላንድ ውስጥ የተወለደው ቨርጄዝ ዘረኝነትን፣ መድሎና ሌሎች አስከፊ የቅኝ ግዛት ሁነቶችን እያየ ነው ያደገው። በሕግ የተከለከለውን ጥሶ ፈረንሳይ ያልሆነች የቅኝ ተገዢ አገር ሴት በማግባቱ ሳቢያ ከዲፕሎማትነት ሥራው የተባረረው የቨርጄዝ አባት ሚስቱን፣ ሕፃኑን ቨርጄዝና መንትያ ወንድሙን ይዞ ከያኔዋ ታይላንድ ወደ ሪዩኒየን ደሴት ተሰደደ። የቨርጄዝ እናት ሕፃናቱ ገና 3 ዓመታቸው ሳለ ሞተች። አባት ሁለቱን ልጆቹን ማሳደጉን ተያያዘው። ለድሃ አዛኙ የቨርጄዝ አባት መክፈል የማይችሉ ሕሙማንን በመኖሪያ ቤቱ በማከም ነበር የሚታወቀው። ቨርጄዝ ከልጅነት ዘመን ትዝታዎች ውስጥ ጉልህ ሆኖ የሚታወሰው የአባቱን ነፃ ሕክምና ሽተው ግቢያቸውን የሚያጥለቀልቁት ሕሙማን ነበሩ። በአባቱ አማካይነት ምንም እንኳ ፈረንሳዊ ዜግነት ቢኖረውም መልኩ ከአውሮፓ ይልቅ ወደ ምስራቃውያኑ ስለሚያደላ የደሴቲቱን ነዋሪዎች የሚሸነቁጠው የዘረኝነት ውርደት ለሱም አልቀረለት። ቨርጄዝ ንዴት በሆዴ ቋጥሬ አልተወለድኩም ሲል ቢሰማም በደሴቲቱ ሕይወቱ በቅኝ ግዛትና በዘረኝነት ላይ እንደ ተብከነከነ እንደ በገነ ነው ያደገው። እንደ አውሮፓውያን አቆጣጠር በ1942 17 ዓመቱ ሳለ ግን ቨርጄዝ በአባቱ ማበረታቻ መርከብ ተሳፍሮ ናዚ ጀርመንን ለመውጋት ወደ አውሮፓ ዘመተ። ያኔ ፈረንሳይ በናዚ ጀርመን ቁጥጥር ስር ውላ ነበር። በደሴቲቱ ሕይወቱ የፈረንሳይን ዘረኝነት እስኪበቃው ቢያይም ልቤ ውስጥ ያለችው ትልቋ ፈረንሳይ ግን የነ ሞንታኝ፣ የነ ዴዴሮት፣ የሮብስፒርና የፈረንሳይ አብዮቷ ፈረንሳይ ነችና እነዚህ ሁሉ የሚያማምሩ የፈረንሳይ በረከቶች እንደ ዋዛ በናዚ ጀርመን የወታደር ጫማ ስር ተጨፍልቀው እንዲጠፉ ስለማልሻ ናዚን ለመውጋት ዘመትኩ ይላል። በጦርነቱ ወቅት ዋነኛ ፍራቻዬ የተቀበረ ፈንጂ ረግጬ ፊቴ እንዳይበላሽ አለዚያም የዘር ፍሬን እንዳላጣ ነበር ሲል የሚያስታውሰው ቨርጄዝ አንዲት ጥይት ወይም የቦምብ ፍንጣሪ ሳይነካው ናዚ ተሸንፎ ሁለተኛው የዓለም ጦርነት አበቃ።
Et qu'on ne pouvait rien faire, ils étaient inférieurs.
በጦርነቱ ላይ ፊቴ ቢበላሽ አሊያም አፍንጫዬን ባጣ ኖሮ እንደ ጀግና እቆጠር ነበር። እናም የምናገረውን ሁሉ ሰዎች ዋጋ ሰጥተው ያደምጡታል። ግን ችግሩ እኔም ይህን ያህል መስዋዕትነት ከከፈልኩ የተማረረ ሰው እሆናለሁ። ግን ምን ታደርጓለህ፣ እድል ነው። በጦርነቱ ወቅት አንድ ቀን ለምሳ አይስተሬን ለመብላት በቢላ ስከፍት ጣቴን ከቆረጥኩት ውጪ አንድም አደጋ ሳይደርስብኝ ጦርነቱ አበቃ።
Ces gens sont condamnés à disparaître. Et ces gens étant condamnés à disparaître, il fallait prendre leur terre, leur place.
በእርግጥም ዣክ ቨርጄዝ ዕድለኛ ሳይሆን አይቀርም።
የኋለኛ ዘመኑ የፈረንሳይን የቅኝ ግዛት ስርዓት ለሚታገሉ ቡድኖች ጥብቅና መቆሙና የተቀዳጀው ስኬት ያንገበገባቸው የወቅቱ የፈረንሳይ ጠቅላይ ሚኒስትር የደህንነት ተቋም ገድሎ እንዲገላግላቸው ትዕዛዝ አስተላልፈው ነበር። በግድያ ትዕዛዙ ላይ ስሙ በአንደኛ ደረጃ የሰፈረው ጠበቃ ሲገደል፣ ሁለተኛ ደረጃ ላይ ስሙ የሰፈረው ቨርጄስ ከተተኮሱበት ጥይቶች ለጥቂት ነው የተረፈው። ሁለተኛው የዓለም ጦርነት እንዳበቃ ቨርጄስ ፓሪስ ዩኒቨርሲቲ ውስጥ ሕግ መማር ጀመረ። በዚሁ የተማሪነት ዘመኑ ከኮሚኒዝምና ከዓለም አቀፍ የጸረ ቅኝ አገዛዝ ትግል ጋር ተዋወቀ። የፈረንሳይ ኮሚኒስት ፓርቲ አባልም ሆነ። የቨርጄዝ መንትያ ወንድም ፖል ቨርጄዝም የሪዩኒየን ደሴት ኮሚኒስት ፓርቲ መሪ ለመሆን በቅቷል። እንደ አውሮፓውያን አቆጣጠር በ1949 ደግሞ ቨርጄዝ በቅኝ ግዛት ስር ያሉ አገራት ተማሪዎች ኅብረት ፕሬዝዳንት ሆኖ ተመረጠ። እዚህ ሳለ ነው እንግዲህ ከፖልፖትና ከሳምፋን ጋር የተዋወቀው። በቀጣዩ ዓመትም በኮሚኒስት ጓዶቹ ጥያቄ ወደ ቀድሞ የቼኮስሎቫኪያ ከተማ ፕራግ አቅንቶ ለ4 ዓመታት ኮሚኒስቶችን ሲያደራጅ ከረመ። ከፕራግ መልስ ጠበቃ ሆነ። ከመጀመሪያዎቹ ደንበኞቹ መሃል አንዱን እንዲህ ሲል ይገልጸዋል።
Pour moi, je pense, j'ai fait la guerre.
በመጀመሪያው ደንበኛ ቢሮ ገብቶ ተቀመጠ። ከዛም ታሪኩን የሰራውን ይነግረኝ ጀመር። በቃ የሰውየውን ሁኔታ ያደረገውን ስሰማ ልክ እኔን ራሴን ያየሁ ነው የመሰለኝ። በቃ ይህ ሰው እኔ ነኝ አልኩ። እሱን ያጋጠመውን ነገር እኔንም ቢያጋጥመኝ እኔም ልክ እሱ የሰራውን ነበር የምሰራው። Wow፣ ጥብቅና የህይወት ጥሪዬ ነው። ጥሪዬን ነው ያገኘሁት።
Mais je suis contre l'humiliation.
ወዲያው ቨርጄዝ አገራቸውን ከፈረንሳይ ቅኝ ተገዥነት ለማላቀቅ ለሚታገሉ የአልጄሪያ ነጻነት ተዋጊዎች ጥብቅና ሊቆም ወደ አልጀርስ አቀና። ፈረንሳይ አሸባሪ የምትላቸውን እነኚህን የአልጄሪያ ወጣቶች ቨርጄዝ አገራቸውን ካስከፊ የቅኝ ግዛት ቀንበር ለማውጣት የሚታገሉ ጀግኖች ይላቸዋል። ለቨርጄዝ አገራቸውን ከፈረንሳይ ቅኝ ግዛት ነፃ ለማውጣት ቦምብ በሚያፈነዱት በእነዚህ የአልጄሪያ ወጣቶችና ፈረንሳይን ከናዚ ጀርመን መዳፍ ነፃ ለማውጣት በታገሉ ፈረንሳውያን ጀግኖች መካከል ምንም ልዩነት የለም። ለቨርጄዝ ሁለቱም የነጻነት ታጋዮች ናቸው። በተለይ ለሱ በቅኝ ግዛት መዳፍ ስር በዘረኝነት እየተናቁ መኖርን ላየው ለቨርጄዝ የአልጄሪያውያኑ ፋኖዎች ትግል የእሱም ትግል ያህል ነው። ስለዚህም ለእነዚህ ፋኖዎች ጥብቅና ለመቆም ይወዳል። በአልጀርስ በአንድ ካፍቴሪያ ውስጥ ቦምብ በማፈንዳት 11 ሰዎችን በመግደል የተከሰሰችው የጀሚላ ቦርሄድና የጓደኞቿ ጉዳይ የወቅቱ ትልቅ የመነጋገሪያ ነጥብ ነበር። ለነ ጀሚላ ጥብቅና ለመቆም ወደ አልጀርስ ያቀናው ቨርጄስ እነ ጀሚላን እንዲህ ነበር ያላቸው። እናንተ ለእኔ ወንጀለኛ አይደላችሁም። እናንተ ማለት ለእኔ የነጻነት ታጋዮች ናችሁ። ፈጽሞ ጥፋተኛ ነን እንድትሉ አልፈልግም። በፍርድ ቤት ክርክሩ ላይ ቨርጄዝ ተለምዷዊውን መንገድ አልተጠቀመም። የደንበኞቹን ጥፋት አሳንሶ ከፍርድ ቤቱ የቅጣት ማቅለያና ይቅርታ አልሻተም። ይልቁንም ከሳሹን አካል ለመሆኑ እናንተስ በቅኝ ግዛት ቆይታችሁ ምን ስታደርጉ ነበር ሲል ሞገተ። በአልጄሪያ ያለው የቅኝ አገዛዝ ስርዓት ናዚ ጀርመን ፈረንሳይን በተቆጣጠረበት ወቅት በፈረንሳይ ከነበረው ምን ተለየ? እዛም ናዚ ወረረ፣ እዚህም ፈረንሳይ ወረረች። ፈረንሳዮች ሀገራቸውን የወረረውን ኃይል በማንኛውም ዘዴ የማጥቃት መብት እንደነበራቸው ሁሉ አልጄሪያውያንም ሀገራቸውን የወረረውን አካል በየትኛውም ዘዴ የመውጋት መብት አላቸው። ለመሆኑ ፈረንሳይ በአልጄሪያውያን ላይ ለዘመናት ስትፈጽም የነበረው ግፍ ተቆጥሮ ያልቃልን? ያውም ፈረንሳይ ከፈጸመችው ግፍና በደል አንጻር አሁን አልጄሪያውያኑ ፈጸሙት የተባለው እዚህ ግባ የሚባል አይደለም ሲል የተሸፈነውን እውነት ገለበው። ለቨርጄዝ እንደ አልጀርሱ ችሎት ባለ ከሳሽና ተከሳሽ የሚጋሩት የጋራ የእምነትም ሆነ የሐቅ መሠረት በሌለበት ሁኔታ ውስጥ ተከሳሽ በከሳሽ የጨዋታ ሕግ እንዲመራ አይገደድም። ስለዚህም በአልጀርሱ ችሎት የራሱን የከሳሹን ወገን ወንጀል ፍርጥርጥ አድርጎ በማውጣት ጉዳዩን ከችሎቱ አዳራሽ አውጥቶ አደባባይ አሰጣው። ይህ የቨርጄዝ መታወቂያ የሆነ የክርክር ስልት rupture defense በሚል ይጠራል። ቨርጄዝ የጀሚላንና የእሷን መሰል ደንበኞቹን ክስ ለመከላከል በስፋት የተጠቀመበት ይህ ስልት ከእሱ ውጪ ሌላ ጠበቃ ሲጠቀመው እምብዛም ታይቶ አይታወቅም። በመሆኑም ይህ የቨርጄዝ መታወቂያ የሆነ የክርክር ስልት አብሮት ወደ መቃብር ሳይወርድ አልቀረም። በዚህ ገበና አጋላጭ የቨርጄዝ ስልት የአደባባይ ሚስጥራቸው በራሳቸው ዜጋ ገሃድ የወጣባቸው የፈረንሳይ ባለሥልጣናት በቨርጄዝ ድርጊት በሸቁ። ፍርድ ቤቱም የቨርጄዝን መከራከሪያ ወዲያ ብሎ በጀሚላ ቦርሄድ ላይ ሞት ወሰነ። ቅጣቱን የሰማችው ጀሚላ ቦርሄድ በችሎቱ አዳራሽ ከት ብላ ሳቀች። ውሳኔውን ያነበቡት የመሃል ዳኛው ጀሚላን እንዲህ አሏት። አትሳቂ ወይዘሪት፣ ይሄ እኮ አሳሳቢ ነገር ነው። አዎን፣ በእርግጥም ጀሚላ ጉዳዩን እንደ ፌዝ ብታየውም ለጠበቃዋ ለቨርጄዝ ግን ዳኛው እንዳሉት ጉዳዩ አሳሳቢ ነው። ስለዚህም ቨርጄዝ ከችሎቱ አዳራሽ ወጥቶ አደባባይ ያሰጣውን የጀሚላን ጉዳይ በዓለም ዙሪያ ናኘው። በጀሚላ ዙሪያ ዘፈን ተዘፈነ፣ ፊልም ተሠራ። የሀገራት መሪዎችና ታዋቂ ሰዎች ፈረንሳይ በጀሚላ ላይ ያስተላለፈችውን የሞት ቅጣት እንድታነሳ ጠየቁ። ክስተቱ በዓለም ዙሪያ የመነጋገሪያ ነጥብ መሆኑ ያሳፈራት ፈረንሳይ በጀሚላ ላይ የተላለፈው የሞት ቅጣት ውሳኔ እንዲሻር አደረገች። ከዚያም ብዙ ሳይቆይ ከእስር ተፈታ። አልጄሪያም ከቅኝ ግዛት ነፃ እንደወጣች ጀብደኛው ጠበቃ ቨርጄዝም ሰልሞ የአልጄሪያን ዜግነት ወስዶ የአልጄሪያን የነጻነት አርማ ጀሚላ ቦርሄድን አገባ። ከዚህ በመቀጠል የነፃዋ አልጄሪያ መሪዎች መቼም ለእንደዚህ አይነቱ ተግባር ካንተ የተሻለ ከወዴት ተገኝቶ ብለው ቨርጄዝን በሽብር ወንጀል ተከሶ በእስራኤል የጦር ፍርድ ቤት ሞት ለተወሰነበት የፍልስጤም ነጻነት ተዋጊ ማህሙድ ሂጃዚ ጥብቅና እንዲቆም ጠየቁት። ቨርጄዝ አላቅማማም። አውሮፕላን ተሳፍሮ ወደ እስራኤል አቀና። የቨርጄዝን ለሂጃዝ ጥብቅና ለመቆም ወደ እስራኤል ማቅናት የሰሙት የእስራኤል ባለሥልጣናት ታዲያ ሰውየውን ፈረንሳይ ላይ የሠራኸው ይበቃል፣ ለሂጃዝ ጥብቅና እንድትቆም አንፈቅድም ብለው በነጋታው በሌላ አውሮፕላን መለሱት። ቨርጄዝ ግን ይህ ሊመጣ እንደሚችል ሳይገምት አልቀረም። የእስራኤል ባለሥልጣናት ቨርጄዝን በቀጣዩ ቀን ሊሸኙ ማንንም እንዳያገኝ ባሳረፉበት ቤት ድንገት ደርሶ በመስኮት ጥያቄ ላቀረበለት እስራኤላዊ ጋዜጠኛ ቨርጄዝ ቀድሞ ጽፎ ያዘጋጀውን ማኒፌስቶ መሰል ጽሑፍ ወረወረለት። በቀጣዩ ቀን ቨርጄዝ ከእስራኤል ሲባረር ለጋዜጠኛው የወረወረው ጽሑፍ ግን ጋዜጣ ላይ ወጣ። የጽሑፉ መንፈስ ቨርጄዝ ሂጃዝን እንደ ነጻነት ታጋይ እንደሚያየውና እስራኤል በፍልስጤማውያን ላይ ከፈጸመችው በደል አንጻር የሂጃዝ ቦምብ ሊያፈነዳ ሲል የመያዙ ወንጀል ኢምንት መሆኑን ገልጾ ሂጃዝ ፈጽሞ ጥፋተኛ አይደለም የሚል ነው። እንደ ብዙዎቹ የጊዜውና የአካባቢው ፖለቲካዊ ሁነት ታዛቢዎች አስተያየት ይህች የቨርጄዝ ጽሑፍ ሥራዋን ሰርታለች። በእስራኤል ፖሊሲ ላይ ለዘመናት የዘለቀ ተጽዕኖ አሳርፋለች። በቨርጄዝ ሳቢያ በሂጃዝ የሞት ፍርድ ዙሪያ የተፈጠረው ዓለም አቀፍ ትኩረትን የሳበው ውዝግብ የሞት ፍርዱ እንዲሻር አደረገ። ጭራሽ እንደ አውሮፓውያን አቆጣጠር በ1971 በእስረኞች ልውውጥ ወቅት ሂጃዝ ከእስር ለመፈታት በቃ። ብዙዎች እንደሚሉት በዚህ የሞት ፍርድ መቀልበስ ሳቢያ እስራኤል ከዛን ጊዜ አንስቶ እስካሁን ድረስ በከባድ የሽብር ወንጀል በተከሰሱ ፍልስጤማውያን ላይ ጭምር የሞት ቅጣት ውሳኔ አስተላልፋ አታውቅም። ቨርጄዝ ከዚህ በኋላ ከጀሚላ ጋር ፓሪስ ውስጥ መኖር ጀመረ። ጀሚላም መርየምና ሊስ የተሰኙ ሁለት ልጆችን ወለደችለት። እንደ አውሮፓውያን አቆጣጠር በ1970 አንዲት ዕለት ግን ነውጠኛው ጠበቃ ዣክ ቨርጄዝ ለትዳር አጋሩም ሆነ ለጓደኞቹ እዚህ ነኝም ወደዚህ ሄጃለሁም ሳይል ድንገት ጠፋ። እምጥ ይግባ ስምጥ ሳይታወቅ ቨርጄዝ ጠፋ። ድምፁ ሳይሰማ 3 ወር ሲሞላው የቨርጄዝን የእሳት ራት ባህሪ የሚያውቁት ጀሚላም ሆነች ጓደኞቹ በቃ አንዱ ገድሎት ነው ብለው ደመደሙ። እርማቸውን አወጡ። በቃ ይሄው ነው፣ ቨርጄዝ እንደወጣ ቀረ ተባለ።
ግን ጠፍቶ አልቀረም። በ8 ዓመቱ በ1978 ቤሳ ቤስቲን ሳይዝ ድንገት ፓሪስ ላይ ዱብ አለ። የሚያውቁት ሁሉ፣ መገናኛ ብዙሃኑ ጭምር ጉድ አሉ። የት ነበርክ ብለው ለሚጠይቁት መልስ አይሰጥም። በእነዛ 8 ዓመታት የት እንደነበር ከመላምት በዘለለ የሚታወቅ ነገር የለም። አንዳንዶች ወዳጆቹ እነ ፖልፖት ጋር ካምቦዲያ ነበር ሲሉ፣ ሌሎች ደግሞ የፍልስጤም ተዋጊዎችን ሲረዳ መካከለኛው ምስራቅ ነው የከረመው ባይ ሆኑ። ይህ ሁሉ ግን ግምት ነው። የጀርመኑ ዴር ሽፒግል መጽሔት ለመሆኑ በነዛ በጠፋባቸው ዘመናት ሁሉ የት ነበርክ ሲል ሲጠይቀው፣ በዚህ እያንዳንዷ ነገር በምትሰለልበት ዓለም ለ8 ዓመታት የት እንደነበርኩ አለመታወቁ አጃኢብ ነው ከማለት ውጪ እዚህ ነበርኩ ሊል አልፈቀደም። ቨርጄስ ከጠፋበት ተመልሶ ፓሪስ ውስጥ የጥብቅና ሙያውን ጀመረ። ወዲያውኑ እንደ ቀድሞ ሁሉ ለአደገኛ አሸባሪዎችና ከባድ ሚዛን ወንጀለኞች ጥብቅና መቆሙን ተያያዘው። ለሊባኖሳዊው ጆርጅ ኢብራሂምና ለናዚ የጦር ወንጀለኛው ለክላውስ ባርቢ ጥብቅና ቆመ። የሊዮኑ አራጅ በሚል ስም የሚታወቀውና ፈረንሳይ በናዚ ጀርመን መዳፍ ስር በወደቀችባቸው ዓመታት በርካታ ዜጎቿንና አይሁዶችን በማሰቃየትና በመግደል የተከሰሰው የክላውድ ባርቢ የፍርድ ሂደት በወቅቱ የዓለምን ትኩረት ስቦ ነበር። 39 የከሳሽ አቃቢያነ ሕግ አባላትን ለብቻው የመከተበት የክላውድ ባርቢ የፍርድ ሂደት በቨርጄዝ ዘንድ ልዩ ቦታ አለው። አንድ የፍርድ ሂደት የሚለካው ሂደቱ ከተጠናቀቀ በኋላ ትቶት በሚሄደው አሻራው ነው የሚለው ቨርጄዝ ከዓመታት በኋላ ያንን ሂደት አስታውሶ ሲያወራ እንዲህ ይላል።
Et il y avait une arrogance voulue de l'Européen. Parce que c'est une réaction qu'on comprend. Il y a un être humain en face de lui. S'il n'établit pas une barrière,
39 አቃቢያነ ሕግና አንድ ዳኛ።
ያው ዳኛውም የከሳሹ አካል ነው ማለቱ ነው እንግዲህ በአንድ ወገን፣
በሌላኛው ወገን ደግሞ እኔ ብቻዬን። ይህ ምን ማለት ነው? እኔ ብቻዬን ከ40 ሰዎች ጋር ገጠምኩ ማለት አይደለ? በከሳሽ በኩል ያሉት እያንዳንዳቸው የእኔን አንድ አርባኛ ናቸው ማለት ነው። ይህ ብቻውን ለባርቢ ጥብቅና እንድቆምለት ምክንያት ሆኖኛል።
Et donc ceci m'était insupportable. Et c'est pour ça que je suis. Et en même temps,
በቨርጄዝ ዘንድ ፍጹም ክፉ ወይም ፍጹም በጎ የሚባል ነገር የለም። እናም ደግሞ መርሄ ያለ መርህ መኖር ነው ይላል።
C'est 15 ans. Et au bout de 15 ans, il a droit à demander une liberté conditionnelle.
የትኛውም የለየለት ወንጀለኛ እንኳን ቢሆን በልቡ ውስጥ አንዳች ያማረ የአበባ አጸድ አያጣም። የትኛውም ጥሩ ሰው ተብዬ ጥቂት ተናዳፊ እባቦች በልቡ ውስጥ አስቀምጧል።
Le gouvernement des États-Unis est
ቨርጄዝ ለባርቢ እንዲህ አልኩት ይላል።
Non, j'ai choisi ce symbole d'abord parce que je suis un fumeur de Havane.
አንተ እንደ ሰብአዊ ፍጡር እንድትቆም ነው የምፈልገው። አንተ ጭራቅ አይደለህም። አዎን፣ አንተ ንጹሕ ሰውም አይደለህም። ቢሆንም ግን ጭራቅ አይደለህም። አንተ ማለት አንድ የጦር መኮንን ነህ። በአንድ ወራሪ ኃይል ውስጥ ያለህ የጦር መኮንን ነህ። በቃ በአልጄሪያ ውስጥ ካለ አንድ የፈረንሳይ ወታደር ወይም ቪየትናም ውስጥ ካለ የአሜሪካ የጦር አባል አሊያም በካቡል ካለ የራሽያ ወታደር አታንስም፣ አትበልጥም።
Cela depuis des siècles et nous l'ont offert. Et
ቨርጄዝ ለደር ሽፒግል በሰጠው ቃለ ምልልስ ላይ እንደ ጠበቃ የኔ ግብ ተከሳሾች ያን ድርጊት ለመፈጸም ያበቃቸውን ምክንያት ፍንትው አድርጎ ማውጣት ነው ብሏል። የትኛውንም አስከፊ ወንጀል የፈጸመ ሰው እንኳ ቢሆን ይህ ሰው እንዲህ ነው ብሎ የሕሊና ብይን ማስተላለፍ የእኔ ሥራ አይደለም ባይ ነው ቨርጄዝ። በእሱ ዘንድ ለአደገኛ ወንጀለኞች ጥብቅና አልቆምም የሚል ጠበቃ ማለት አደገኛ በሽታ ይዞሃል፣ ስለዚህ አላክምህም እንደሚል ሐኪም ነው። እንዲህ አይነት ሐኪም ደግሞ ምኑን ሐኪም ነው ሲል ይጠይቃል። ቨርጄዝ ጥብቅና ከሚቆምላቸው ዓለም አቀፍ ወንጀለኞችና አሸባሪዎች ጋር ካለው የጠበቀ ቅርበት አንጻር እሱ ራሱ የሴራቸው ተሳታፊ ሳይሆን አይቀርም ብለው የሚጠረጥሩት ጥቂት አልነበሩም። እሱ ግን ይህን ውንጀላ በደፈናው ያጣጥለዋል። ጓደኞቹ ግን የፓሪስን የቅንጦት ሕይወት ማጣት ስለማይሻ እንጂ አንድ የነጻነት ታጋይ ቡድን ውስጥ ገብቶ ከመዋጋትና ከማሸበር አይመለስም ነበር ይሉታል። የፈረንሳይ የጸረ ስለላ ተቋምም ቨርጄዝን ለዓመታት ተከታትሎ ጥብቅና ከሚቆምላቸው አሸባሪዎች ጋር በጣሙን የጠበቀ ወዳጅነት እንዳለው መረጃ ቢያገኝም ለመክሰስ ብቁ ሆኖ አላገኘውም መሰል ምንም አላደረገም። የፈረንሳይ ጠበቆች ማኅበርም የዲሲፕሊን እርምጃ ሊወስድበት አስቦ አልሆነለትም። ሰውየው ዕድለኛም ሳይሆን አይቀርም። ጥንቁቅነቱም ታክሎበት ነው ታዲያ። ብዙዎች ቨርጄዝ ለአደገኛ ወንጀለኞች ጥብቅና መቆሙ እነሱን ነፃ እንዲወጡ ባያደርግም እሱን ግን ዝነኛ እንዲሆን ረድቶታል ሲሉ ይወርፉታል። ከአደገኛ ወንጀለኞችም በተጨማሪ ለተራ ኪስ አውላቂዎች፣ ለሴተኛ አዳሪዎችና ለድሃ ሕፃናትም ያለምንም ክፍያ ጥብቅና ይቆማል። ለመሆኑ ሊከፍሉ ለማይችሉ ለእነዚህ ነዳያንና ተራ ወንጀለኞች ጥብቅና መቆሙ ያዋጣሃልን ብለው ለሚጠይቁት አታስቡ፣ ለሀብታምና ግዙፍ ኩባንያዎችም ጥብቅና ቆማለሁ፣ እነሱ የሚከፍሉኝ የእነዚህኞቹን ወጪ ይሸፍንልኛል ይላል። እንደ አውሮፓውያን አቆጣጠር በ1994 ዓለም አቀፉ አሸባሪ ካርሎስ ቀበሮው ከሱዳን ተይዞ ፈረንሳይ ውስጥ ለፍርድ ሲቀርብ ማንም እንደሚገምተው ጥብቅና የቆመለት ዣክ ቨርጄዝ ነበር። ቨርጄዝና ካርሎስ የሚተዋወቁት ቀደም ብሎ በ1982 ነበር። ያኔ ቨርጄዝ ፈንጂዎች ይዛ በመገኘቷ ለተከሰሰችው የካርሎስ ፍቅረኛና የጀርመኑ የሽብር ቡድን ባደር ሜንሆፍ አባል ለነበረችው ለማግደሊን ኮፕ ጥብቅና ቆሞ ነበር። ፍቅረኛው የተያዘችበት ካርሎስ ፈረንሳይን በቦምብ ፍንዳታዎች ሲንጥ በፈረንሳይ ባለሥልጣናትና በካርሎስ መካከል አገናኝና አደራዳሪ ሆኖ ማግደሊን ኮፕም እንድትለቀቅ ካርሎስም ፍንዳታውን እንዲያቆም ያስማማቸው እሱ ነው። አልተሳካለትም እንጂ በዚህ ወቅት የካርሎስን ፍቅረኛ የራሱ ለማድረግም ሞክሮ ነበር። ቨርጄዝ በዚህ ወቅትና በሌሎችም ጊዜያት ከካርሎስ ቀበሮ ጋር በተደጋጋሚ ተገናኝቷል። በአጠቃላይ ቨርጄዝ የካርሎስ ቀበሮ ቤተኛ ነበር ማለት ይቻላል። ለዚህ ነው ካርሎስ ስለ ቨርጄዝ ሲጠየቅ ሴት ልጄ ራሷ አጎቴ ትለው ነበር የሚለው። የ1994ቱ የቨርጄዝ ለካርሎስ ጥብቅና መቆም ግን ብዙም ሳይቆይ ተፋረሰ። የዚህ ሰበብ ደግሞ ካርሎስ ለፈረንሳይ ባለሥልጣናት ቨርጄዝ ከኔ ባሰ አሸባሪ አይደለም እንዴ ብሎ በመናገሩ ነበር። 1999 ላይ ደግሞ ቨርጄዝ ከሀገሪቱ ብሔራዊ ምርጫ በፊት በርካቶችን ገድሏል በሚል ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል ሪፖርት ያወጣበትን የቶጎን መንግሥት ወክሎ ድርጅቱን ከሰሰ። 2001 ላይ ደግሞ የአውሮፓው ፍርድ ቤት በመጨረሻ አቤቱታውን ውድቅ ቢያደርግበትም የቻዱን ፕሬዝዳንት ኢድሪስ ዴቢን፣ የጋቦኑን መሪ ኦማር ቦንጎና የኮንጎ ብራዛቪሉን ርዕሰ ብሔር ዴኒስ ሳሶ ንጉዌሶን በመወከል የእነዚህም መሪዎች ስም የሚያጠፋ መጽሐፍ ጽፎ አሳትሟል ባለው ደራሲ ላይ ክስ መስርቶ ነበር። በ2007 በፊልም አያሲያን ዘንድ ተደናቂነት ያተረፈውና በቨርጄዝ የሕይወት ታሪክ ላይ የሚያጠነጥነው የሽብር ጠበቃው ወይም Terror's Advocate የተሰኘው ሰናጅ ወይም ዶክመንተሪ ፊልም ለእይታ በቃ። በቀጣዩ ዓመት ደግሞ እያንዳንዱ የፍርድ ሂደት ኪነት ነው፣ ልክ እንደ ሼክስፒር ተውኔት ባዩ ቨርጄዝ የራሱኑ ታሪክ አንድ ሰው በሚጫወትበት ተውኔት ወይም one man play መልክ አዘጋጅቶ በፓሪሱ የማድሊን ቲያትር ይተውን ገባ። 2011 ላይ ቨርጄዝ የኔቶ የአየር ድብደባ ሰለባ የሆኑ ሊቢያውያን በፈረንሳዩ ፕሬዝደንት ኒኮላስ ሳርኮዚ ላይ የመሰረቱትን ክስ ለመደገፍ ወደ ሊቢያዋ ትሪፖሊ ተጓዘ። እዛም ሳለ በሉዓላዊት ሀገር ላይ የተሰነዘረ ያለውን ድብደባ አውግዞ ሙአማር ጋዳፊ ለፍርድ የሚቀርቡ ከሆነ ሽንጡን ገትሮ ሊከራከርላቸው እንደሚሻ አስታወቀ። በአስገራሚና አነጋጋሪ ክስተቶች ከተሞላው የጥብቅና ሕይወቱ ጎን ለጎን ቨርጄዝ ለብቻውና ከሌሎች ጋር ከ30 በላይ መጽሐፍትን አሳትሟል። ከራሴ ኑዛዜ፣ ትውስታዎችና የቀን ህልሞች የሚለውን የመጨረሻ መጽሐፉን ባሳተመ በመንፈቁ በወርሃ ኦገስት 15 2013 በአስደናቂ ሁነቶች የተሞላው የአወዛጋቢው ጠበቃ ዣክ ቨርጄዝ ሕይወት አበቃ።
የእሱ ቢጤ ሞገደኛ በነበረው የ18ኛው ክፍለ ዘመን ፈረንሳይ ጸሐፊና ፈላስፋ በቮልቴር መኝታ ክፍል ውስጥ ይችን ዓለም ተሰናበተ። የቨርጄዝን ህልፈት አስመልክተው የተናገሩት የፈረንሳይ ብሔራዊ የጠበቆች መማክርት ፕሬዝደንት ክርስቲያን ሼሬር ቦርናዜል ቨርጄዝን በጣሙን ደፋርና በራሱ የቆመ ታላቅ ጠበቃ ይሉትና ከቨርጄዝ ልንማር የሚገባው ተሰጥኦውን፣ ወኔውን፣ ቁርጠኝነቱንና ተፎካካሪ ወገንን ከማክበር ጋር የተዋሃደውን በተቃርኖ የተሞላ ስሜቱን ነው አሉ። ጠበቃ ቅጥረኛ ወታደር ሳይሆን የእውነትን አርማ የያዘ የክብር ተፋላሚ ነው። ቨርጄዝ በእርግጥም የእውነትን አርማ ያነገበ ክብር ተዋጊ ነበር ይላሉ። አንድ የትዊተር ተጠቃሚ ደግሞ የቨርጄዝ ህልፈት እንደተሰማ እንዲህ ሲል ጻፈ። ቨርጄዝ ዳግም ጠፍቷል። አሁንም ወዴት እንደሄደ አልነገረንም።